አለኝ ትላለህ። ድምጽ የለም። እሺ።
ድምፅ መጀመሪያ
እሺ፣ አይሰማም?
አይሰማም፣ አይሰማም።
YouTube channel መክፈት ፈልጋችሁ ለተቸገራችሁ ልጆች አንዳንድ setting ኦችን ለማሳየት እና ለመጀመር የሚያስፈልጋችሁን ነገር ለመጠቆም ነው ዛሬ live ላይ የገባሁት። ስለዚህ ጥያቄ ካላችሁ comment section ላይ ጻፉልኝ። እያንዳንዳችሁን ጥያቄ ለመመለስ ዝግጁ ነኝ ማለት ነው። እና እንዴት እንደምታደርጉ practically እዚሁ እየገባሁ አሳያችኋለሁ። YouTube channel ለመክፈት ማድረግ ያለባችሁን ቅደም ተከተል ሙሉ አሳያችኋለሁ ማለት ነው። ጥያቄ ያለው ካለ፣ ለመጀመር የተቸገራችሁበት ምክንያት ካለ comment ጻፉልኝና በሱ ዙሪያ ምን ማድረግ እንዳለባችሁ እነግራችኋለሁ። የኔ ተከታታዮች ሁላችሁም ጀምራችሁ YouTube እንድትሰሩ ስለምፈልግ ነው ማለት ነው። ከዚህ በፊት የተለያዩ ቪዲዮዎችን ሰርቼላችኋለሁ። እንዴት አድርጋችሁ መጀመር እንዳለባችሁ፣ account እንዴት መክፈት እንዳለባችሁ እነዛን ቅደም ተከተል ይዛችሁ YouTube ቻናላችሁን መክፈት ትችላላችሁ። ነገር ግን ከዛ ውጭ ጥያቄ ካለ መጠየቅ ይቻላል አሁን ላይ ማለት ነው። Hi boss.
ምን ችግር አለ? እሺ፣ YouTube channel ለመጀመር አስባችሁ ያስቸገራችሁ ልጆች ካላችሁ ጥያቄያችሁን ለመቀበል ነው ዛሬ ላይ ብለው የገባሁት። ስለዚህ ጥያቄያችሁን comment ጻፉልኝ። እያንዳንዳችሁን comment እያየሁ መልስላችሁ ይሆናል ማለት ነው። ማሚ፣ comment መጻፊያ ላይ ጻፍ እስኪ። አለው comment መጻፊያ እኮ ይመጣል። ገና እየጀመርኩት አይደለም። ለመጻፍ ይቻላል የሚለውን ነገር ለማንበብ ምኑ ጋር ታች አለው።
ግን አይሰማም። አንተ ስትናገር ነው አንሰማም።
ሌላ ቪዲዮ እያየህ ነው? እሺ፣ YouTube channel ለመጀመር ያሰባችሁ ልጆች ካላችሁ ገባ ብላችሁ ጥያቄ መጠየቅ ትችላላችሁ። እንዴት መጀመር እንዳለባችሁ፣ ከአከፋፈቱ ጀምሮ እንዴት ማድረግ እንዳለባችሁ የማግዛችሁ ይሆናል ማለት ነው። ስለዚህ ጥያቄያችሁን chat box ላይ ጻፉልኝ ማለት ነው።
ዩቲዩብ ቻናል ለመክፈት ፈልጋችሁ ያስቸገራችሁ ልጆች ጥያቄ እንድትጠይቁ በማሰብ ነው ዛሬ live ን የገባሁት ማለት ነው። ትችላላችሁ፣ እንዴት መጀመር እንዳለባችሁ፣ ከአከፋፈቱ ጀምሮ እንዴት ማድረግ እንዳለባችሁ የማግዛችሁ ይሆናል ማለት ነው። ስለዚህ ጥያቄያችሁን chat box ላይ ጻፉልኝ። በዩቲዩብ ቻናል አከፋፈት ዙሪያ ሀሳብ እንድናነሳ ነው live የገባሁት። ስለዚህ ጥያቄያችሁን comment ላይ ጻፉልኝ። እያንዳንዳችሁ የምትጽፉትን ጥያቄ በየተራ እያደረግኩኝ ሀሳብ እናነሳበታለን ማለት ነው። ዩቲዩብ ቻናል መክፈት ለምትፈልጉ ልጆች፣ የኔ subscriber ወይም የኔ ቻናል ተከታይ ሆናችሁ ዩቲዩብ ቻናል መጀመር ለፈለጋችሁ ልጆች ብዬ ነው ያዘጋጀሁት። ስለዚህ እያንዳንዱን step አብረን እንድንሄድ ካላችሁና ከመጣችሁ እዚህ ላይ በላይ chat box ላይ text አድርጉልኝ፣ ጻፉልኝ እና በዛ ዙሪያ ሀሳብ እያነሳን እዚሁ practical እያየን የምንሄድ ይሆናል ማለት ነው። PC ያላችሁ በ PC፣ ከሌላችሁ በ laptop፣ I mean በሞባይላችሁ ማድረግ ትችላላችሁ። ምንም ችግር የለውም። በሞባይላችሁ እንዴት መክፈት እንደምትችሉ ራሱ ቪዲዮ ሰርቻለሁ። ነገር ግን አሁን እዚህ ላይ ማድረግ እንችላለን። አብረን በጋራ ዩቲዩብ ቻናሉን እንከፍታለን ማለት ነው። ስለዚህ ጥያቄ ያላችሁ ልጆች comment section ላይ ጻፉልኝ። እዛው chat box የሚለው መጻፊያ ቦታ ላይ ምን ላይ እንዲጀምርላችሁ እንደምትፈልጉ ስትጽፉልኝ በዛ ሀሳብ ዙሪያ ሀሳብ እናነሳለን ማለት ነው። Live chat የሚለው ቦታ ላይ ሀሳባችሁን እዛ ላይ ጻፉልኝ። ክፍት ነው።
እሺ፣ ዩቲዩብ ቻናል ለመጀመር የፈለጋችሁ ልጆች ካላችሁ comment ላይ ጻፉልኝ፣ ምን ማድረግ እንዳለባችሁ እንድነግራችሁ ማለት ነው። ያው ብዙ ጊዜ ዩቲዩብን ለመጀመር ያው ፍርሃት ይሰማናል፣ ትንሽ ከባድ መስሎ ይታየናል። እንደዛ ሳይሆን ቀለል አድርገን መጀመር ይኖርብናል ሁላችንም ማለት ነው። ሰዎች እዚህ platform ላይ እየሰሩ ገንዘብ እያገኙ እያየን ዝም ልንል አይገባም። ስለዚህ የራሳችንን አስተዋጽኦ እያደረግን መሞከር ይኖርብናል። እሱን ለማድረግ ደግሞ እኔ የኔን ተከታይ ለሆናችሁ ልጆች ደግሞ እኔ ለማገዝ ዝግጁ ነኝ። እኔ በሄድኩበት መልኩ እናንተንም እንድትሄዱ በማድረግ፣ ማለት እኔ ያለፍኳቸውን challenge ኦች እናንተ እንድታልፉበት ስለማልፈልግ ቀለል አድርጌ እንድታልፉበት ለማድረግ እሞክራለሁ ማለት ነው። ስለዚህ እኔን support የምታደርጉ ልጆች እኔም እናንተን support ማድረግ እፈልጋለሁ። ፍላጎቱ ያላችሁ ልጆች፣ ዩቲዩብ ቻናል መክፈት ለምትፈልጉ ልጆች በቀጥታ እዚሁ ጥያቄያችሁን ጻፉልኝ። ያለውን ሀሳብ እንዴት ማድረግ እንዳለባችሁ እዚህ practically አሳያችኋለሁ። እያንዳንዱን ነገር በጋራ እናያለን እዚሁ ማለት ነው። ጥያቄ ያለው ሰው ካለ comment section ላይ ጻፉልኝ። Comment section ላይ chat box የምትለዋ ላይ መጻፍ ትችላላችሁ። ጥያቄያችሁን ወይም ሀሳባችሁን እዛ ላይ ጻፉልኝ። በዛ ዙሪያ እያነሳን practically እናያለን ማለት ነው። ዩቲዩብ ለመጀመሪያ ያን ያክል ከባድ ነገር የለውም። በቃ ቀለል አድርገን ማሰብ ይኖርብናል። ምክንያቱም አሁን ላይ ቴክኖሎጂው ትንሽ እየረቀቀ እየሄደ ነው። Artificial intelligence ያለ ብዙ አጋዥ ነገሮች ስላሉ የተለየ ችሎታ ወይም እውቀት ላይጠይቅ ይችላል ዩቲዩብ ላይ ለመስራት ማለት ነው። እንደ በፊቱ ቢሆን የተለያዩ ቋንቋዎችን እጥረት ሊኖርብን ይችላሉ። እንግሊዝኛ አለመቻላችን እንደ ተግዳሮት ሊሆንብን ይችል ነበር። አሁን ላይ ግን እድሜ ለ artificial intelligence እሱ ደግሞ የተሻለ ህይወትን ያቀልልናል እና እሱን ተጠቅመን ብዙ ነገሮችን መስራት ስለምንችል ዛሬውኑ እንድትጀምሩ ነው ማበረታታችሁ እኔ ማለት ነው። ስለዚህ ብትጀምሩ ደስ ይለኛል። የኔን ተከታይ የሆናችሁ ልጆች እሱን ምን ማድረግ እንዳለባችሁ አንድ በአንድ አሳያችኋለሁ። ስለዚህ ፍላጎት ያላችሁ ልጆች አሳውቁኝ። ዩቲዩብ ቻናል መክፈት የምትፈልጉ ልጆች ካላችሁ አለን እፈልጋለሁ ብላችሁ ጻፉልኝ። ለእናንተ basic የሆነውን እንዴት ማድረግ እንዳለባችሁ እነግራችኋለሁ ማለት ነው። እንደሚታወቀው ዩቲዩብ ቻናል የሚፈልገው commitment ነው። በቃ ብርታት ይፈልጋል። እዛው ላይ ጽናት ነው እንጂ የሚፈልገው የተለየ ብቃት ወይም ችሎታ አይጠይቅም። ምንም ችግር የለውም። በሂደት የሚመጡ ነገሮች ናቸው ሁሉም ነገሮች። ስለዚህ በሂደት ቀስ እያልን እያሻሻልን እያሳደግን ዩቲዩብ ቻናል ላይ ገንዘብ ማግኘት እንችላለን ማለት ነው፣ ቀስ እያልን እየሰራን። ስለዚህ ዛሬ ነገ ሳትሉ ጀምሩ። ዩቲዩብ ለመጀመር የተለየ ብቃት አይጠይቅም እንዳልኳችሁ። የሚያስፈልገው Google account፣ Gmail account ነው። ከዛ በተረፈ እንደ ማንኛውም እንደ ታላላቅ ዩቲዩበሮች mic ከሌለን ወይም ካሜራ ከሌለን እንደዚህ ምናምን ብላችሁ እንዳታስቡ። በቃ ሲጀመር ቀጥታ ሁሉም ሰው የሚጀምረው በስልኩ ነው። በቃ ድምፅ recorder ሳይኖረው ያለ recorder ነው record እያደረጉ የሚጀምሩት ሁሉም ሰው እና ቀለል አድርገን አስበን በዛ መልኩ ለመጀመር ነው ማሰብ ያለብን ማለት ነው። ስለዚህ ስልካችንን ብቻ ተጠቅመን መስራት እንችላለን። ከዛ በሂደት ገንዘብ እያገኘን ስንሄድ ሁኔታዎችን እያሻሻልን መጨመር ያለብንን መግዛት ያለብንን እየገዛን እያሻሻልን እንሄዳለን። ከዛ ውጭ እንደ ጀማሪ ግን ሁሉን ነገር ካልተሟላ ብለን ልናስብ አይገባም ማለት ነው። ስለዚህ ዩቲዩብ ቻናል ላይ ለመስራት እንዳልኳችሁ commitment፣ በቃ ቆራጥ ሆናችሁ እንሰራለን ብላችሁ አስባችሁ መምጣት ነው። ከዛ በተረፈ ልትሰሩት የምትችሉት idea ያስፈልጋል። በምን ዙሪያ ልስራ? እሱም ደግሞ ከቸገራችሁ ምንድነው የምታደርጉት? የተለያዩ ሰዎች የሚሰሩትን ታዩና ካያችሁ በኋላ እዛ ሀሳብ ላይ ደግሞ እናንተን research ታደርጉና ትንሽ ታጠኑና በዛ ዙሪያ ጨመር አድርጋችሁበት አሻሽላችሁ ማቅረብ ትችላላችሁ፣ ለጊዜው ማለት ነው። Continuous የሆነ የምታቀርቡት idea እስከምታገኙ ድረስ ሌሎች ከሰሩት ሀሳብ ላይ ትነሱና በዛ ዙሪያ እናንተ ደግሞ የራሳችሁን እውቀት ጨመር አድርጋችሁበት እያቀረባችሁ እያቀረባችሁ ትሄዳላችሁ። Content አይጠፋም ማለት ነው። በዛ መልኩ ማስኬድ ትችላላችሁ፣ የራሳችሁ የሆነ niche እስከሚኖራችሁ ድረስ ማለት ነው። ያው ዩቲዩብ አልጎሪዝሙ በራሱ ግን ምን ይፈልጋል? በምን ዙሪያ ነው የምትሰሩት? Educational ነው የምትሰሩት ወይንስ ኮሜዲ ላይ ምን ላይ ነው የምትሰሩት የሚለውን መጀመሪያ ላይ ጀጅ እንድታረጉለት እንድትወስኑለት ይፈልጋል። በዛ ዙሪያ ስለሆነ የሚያስቀምጠው ዩቲዩብ ማለት ነው። ከዛ በተረፈ ግን ሁሉም ሰው የራሱ የተለየ ችሎታ ብቃት ኑሮት አይደለም። የኢትዮጵያ ዩቲዩበሮችን ሁሉንም ሰው ብትመለከቱ ሁሉም ድግግሞሽ ነው። እያንዳንዱ ቪዲዮ አንዱ የሰራውን አንዱ ነው እየደገመ የሚሄደው እና የተለየ ብቃት ወይም talent ይዞ አይደለም።
ግማሹ የተወሰነ እንግሊዝኛ የሚችሉ ልጆች የውጮችን ቪዲዮ ያያሉ። ከዛ እሷን ይገለብጧታል፣ ወደ አማርኛ ገልብጠው ያመጡታል። በዛ መልኩ ነው ያለው እና ብዙም የተለየ ነገር ስለሌለ በዛ መልኩ ማስኬድ እንችላለን ብዬ ስለማስብ ነው። ስለዚህ ፍላጎት ያላችሁ ልጆች ካላችሁ አብረን እንጓዝ፣ አብረን እንጀምር ብዬ ነው። ዩቲዩብ ቻናላችንን አብረን ጀምረን አብረን ጠንክረን አብረን ገንዘብ እናገኝ፣ እንደ ሰዎቹ ተከፋይ እንሁን በሚለው ሀሳብ ውስጤ ስላመነበት ለዛ ብዬ ነው። እና ፍላጎት ያላችሁ መጀመር የምትፈልጉ ልትጀምሩ ብላችሁ ያስቸገራችሁ ነገር ካለ comment section ላይ chat box ላይ ጻፉልኝ። በዛ ዙሪያ ምን እንደሆነ እነግራችኋለሁኝ። ስለ አከፋፈቱ ደግሞ step ኡን እዚህ ጋር ሙሉ አንድ በአንድ እንመለከታለን ማለት ነው።
የለም ሊመጣ እስከ ይገባሉ። ልብስ የሚገባ ሰው
ዩቲዩብ ቻናል ለመጀመር challenge ከሆነባችሁ ወይም እንዳትጀምሩ እየከለከላችሁ ያለ ነገር ምንድን ነው? በመጀመሪያ በዚህ ዙሪያ ሀሳብ ብናነሳ ደስ ይለኛል። እንዳትጀምሩ ያደረጋችሁ ነገር ምንድን ነው? የምን እጥረት ነው? ምንድን ነው የቸገራችሁ የሚለውን ነገር ማወቅ እፈልጋለሁ። እኔም ያለፍኩባቸው ሁኔታዎች ስለነበሩ ነው እንደዚያ የምላችሁ ማለት ምክንያቱም ለመጀመር ትንሽ የሆነ የሚያስፈሩ ነገሮች ስላሉ በዛ መልኩ እንዳታስቡና በዛ መልኩ እንዳትሄዱ ስለምፈልግ ነው እንደዚያ ያልኳችሁ። ስለዚህ ምንድን ነው አሁን ዩቲዩብ ቻናል ለመክፈት የቸገራችሁ ነገር፣ ማለትም በቃ የከበዳችሁ ነገር በምን ምክንያት ነው፣ ምንድን ነው የቸገራችሁ ነገር የሚለውን ሀሳብ ብናነሳ ያን ነገር መፍትሄ እየሰጠነው እናልፋለን ማለት ነው። እዚህ ጋር የዩቲዩብ ቻናል አንድ የተከፈተ የዩቲዩብ ቻናል ይዤ መጥቻለሁ። ነገር ግን አዲስ ጀማሪ መሆን የምትፈልጉ ከሆነ አለ ከመጀመሪያው ጀምራለሁ። ገና Gmail account ያልተከፈተበትን account ከፍተን ምናምን እንጀምራለን ከመጀመሪያው ማለት ነው። መጀመሪያ ፍላጎት ያላችሁ ልጆች ልወቅ ብዬ ነው። ዩቲዩብ ቻናል ላይ መስራት የምትፈልጉ ልጆች ካላችሁ አሳውቁኝ ማለት ነው።